አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የጄኬ YouTube channel ተከታታዮች እንደምናችሁ፣ እንደምን ቆያችሁ? አልሐምዱሊላህ ረብል ዓለሚን ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ መረጃ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንድትከታተሉኝ በክብር ጠይቃለሁ። ዛሬ በሳውዲ አረቢያ 1912 በኮሮና ቫይረስ የተያዙ ግለሰቦች የተገኘ ሲሆን ይህም ድምራቸው 39,048 ድምር የደረሰ ሲሆን በሳውዲ አረቢያ ያገገሙት 11,457 ከኮሮና ቫይረስ ያገገሙ ሲሆን የሞቱት ድምርም ደግሞ 246 የደረሰ ሲሆን በዛሬ ዕለት 7 ሰዎች ሞተዋል ወይንም ህይወታቸው አልፏል ማለት ነው። እንግዲህ ሳውዲ አረቢያ በእጅጉ እየጨመረ ነው፣ በእጅጉ ማለት ነው። እና ቻይና እንዳትሆን ነው የሚሰጋው። ሀቂቃ ብቻ ዱዓ እናድርግ። እኛ ቤት አሁን መገናኘት የተው ነገር የለም። ተደብቀው ነው የሚገናኙት ምናምን። በፍጹም በቃ እኔ መቼ እንደሚገባቸው ራሱ አይገባኝም። በቃ እንዴት በምን ቋንቋ እንደሚገባቸው እና መገናኘት አሁን የተው ነገር የለም አሁን እኛ ቤት ማለት ነው። እንግዲህ እዛ ዱባይ ስንመለከት ዱባይ በትላንትናው ዕለት ምንም አልጨምርም ነበር። በዛሬ ዕለት ግን በከፍተኛ ሁኔታ ዱባይ ጨምረዋል። ዱባይ 781 በዛሬ ዕለት ብቻ በኮሮና ቫይረስ የተያዙ ግለሰቦች ሲሆን ይህም ድምራቸው 18,198 ድምር የደረሰ ሲሆን የሞቱት ድምር 4804 ሲሆን የሞቱት ድምርም ደግሞ 198 የሞቱት ድምር ደርሷል። በዛሬ ዕለት 13 ሰዎች ህይወታቸው አልፏል። በዱባይ ዱባይ ያላችሁ እባካችሁ ተጠንቀቁ፣ የራሳችሁን ጠብቁ፣ የራሳችሁን ጠብቁ። ሁሉም ቦታውን በከፍተኛ ሁኔታ ላይ እየጨመረ ነው የሚገኘው። የሚገርመው ማለት ነው። በዛሬ ዕለት ብቻ ኢትዮጵያ 29 ሰው የኮሮና ቫይረስ ተጠቂዎች በዛሬ ዕለት ብቻ ተገኝተዋል። ይህም ድምር 239 የደረሰ ሲሆን ያገገሙትም ደግሞ 99 ድምር የደረሰ ሲሆን በዛሬ ዕለት ሁለት ሰዎች ማገገማቸውንም ከበሽታው ነፃ ማውጣታቸውን ተረጋግጧል ማለት ነው። እንግዲህ በዛሬ ዕለት የሞተ አላጋጠመም። ብቻ የሞቱት ድምር 5 ነው። በዛሬ ዕለት ግን ዜሮ፣ ምንም አንድም ነገር የሞተ የለም። አልሐምዱሊላህ። ይሄ በሽታ በከፍተኛ ሁኔታም እንደሚቀጥል ነው ዘገባው የሚያመለክተው። ጥንቃቄ ካላደረግን ይሄ በሽታ እንደሚስፋፋ ምንም ጥርጥር የለውም። ኢትዮጵያ በጣም ዘንግተዋል፣ እጅግ ዘንግተዋል። ሁላችንም እንደምናውቀው ምንም አይገባውም። በቃ ብቻ እስኪ ዱዓ አድርጉ ባካችሁ እላችኋለሁ። የሚገርመው ሁኔታ ከዛሬ ተመርማሪዎች 21ዱ ኢትዮጵያውያን መሆኑን ነው የተገለጸው። ስምንቶቹ የውጭ ጉዞ ታሪክ ያላቸው ሲሆኑ 21ዱ ደግሞ በኢትዮጵያ ውስጥ ወጣቶች ናቸው፣ በብዛት ወንዶች ናቸው ነው የተባለው። ስለዚህ ወንዶች በፍጹም መገናኘታቸውን ያቋረጡ ነገር አልነበረምና ይሄ በሽታ በእንደዚህ ሁኔታ ራሳችንን ማንጠንቀቅ ከሆነ፣ ራሳችንን ማንጠብቅ ከሆነ ይሄ በሽታ በከፍተኛ ሁኔታ እንደሚሄድ ነው ዘገባው የሚያመለክተው። እናም ሁላችሁም ደግሞ ዱዓ አድርጉ። በቻላችሁ መጠን ደውላችሁም ቢሆን የበኩላችሁን ድርሻ እንትን ማድረግ አለብን፣ መወጣት አለባችሁ፣ ኃላፊነታችሁን መወጣት አለባችሁ። እንግዲህ መጨናነቅ ሳይሆን ዱዓ አድርጉ አሁንም እና ኢትዮጵያ ሀገሬ አላህ ይጠብቃት። ያደጉት ሀገር ያልቻሉትን በሽታ የኛ ሀገር እንዴት እንደሚችለው እኔ ሀቂቃ ወላሂ ግራ ነው የገባኝ። እምባዬ ነው መቆጣጠር አቃተኝ ወላሂ። እና ብቻ እስቲ ምስኪኗ ነገራችንን አላሁ ስብሓነ ወተዓላ በረህመቷ እንዲጠብቃት ዱዓ አድርጉ። እኔ የእኛ ነገር እንኳን አላሳስበኝም፣ የእነሱ ነገር ነው የሚያስጨንቀኝ። ሀቂቀትን የእኛ ሀገር ሰው በጣም ዘንግተዋል፣ እጅግ ዘንግተዋል። አሁን መረፈደም ጥንቃቄዎቹን ከጥንቃቄዎች መዘንጋት አሁን መረፈደምና እባካችሁ አሁንም ጥንቃቄ እንዲያደርጉ ሁላችሁም የበኩላችሁን ድርሻ ተወጡ ይላለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን channel subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትከታተሉኝ በአክብሮት ጋብዛችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።